በዮሐንስ ወንጌል ምዕራፍ 14 ቁጥር 10 መሰረት ኢየሱስ ክርስቶስ እኔ የምናገረውን ቃል ከራሴ አልናገረውም፣ ነገር ግን በእኔ የሚኖረው አብ እርሱ ስራውን ይሰራል ብሎ ተናግሯል እና አብ በወልድ ሆኖ ይናገራል ማለት ነው። እንደዛ ነው እማምነው። እና ጥያቄ የሆነብኝ ምንድን ነው፣ አብ ነው በወልድ ውስጥ ሆኖ የሚናገረው። ነገር ግን ዮሐንስ ወንጌል ምዕራፍ 12 ቁጥር 28 እስከ 29 ላይ ደግሞ አባት ሆይ ስምህን አክብረው ሲል ኢየሱስ ክርስቶስ ስለዚህም ደግሞ አከበርኩት ደግሞም አከብረዋለሁ የሚል ድምፅ ከሰማይ መጣ የሚል ቃል አለ እና አብ ሆኖ በወልድ ተናግሮ ስምህን አክብረው ብሎ ከሰማይም ደግሞ መልሶ አብ ነው ወይ ከሰማይ አከብረዋለሁ ብሎ የተናገረው የሚል ጥያቄ ነው ያለው።
ወንጌል ያሸንፋል፣ ኢየሱስ ድል ያደርጋል፣ በእርሱ ሁሉ ይሆናል፣ ለዓለም ብርሃን ይበራል።
እሺ፣ እንግዲህ ዋናው ነገር ምንድን ነው? አንደኛ የእግዚአብሔርን ችሎታ ማየት ያስፈልጋል። እንግዲህ አንድ የመጽሐፍ ቅዱስ ሐሳብ የሚታረቀው ከሌላው የመጽሐፍ ቅዱስ ሐሳብ ጋራ አብረን ማየት ስንችል ነው። ለምሳሌ እንደዚሁ አይነት ተመሳሳይ ነገሮች እግዚአብሔር በስጋ ከመገለጡ በፊትም አድርጓል። ለምሳሌ አንድ ጥቅስ ከዘዳግም መጽሐፍ ላይ ብናይ ምዕራፍ 4 ላይ ቁጥር 35 ላይ እንደዚህ ይላል፣ እግዚአብሔር አምላክ እንደሆነ ታውቅ ዘንድ ለአንተ ተገለጠ፣ ከእርሱም ሌላ አምላክ የለም። ያስተምርህ ዘንድ ከሰማይ ድምፁን አሰማህ፣ በምድርም ላይ ታላቁን እሳት አሳየህ፣ ከእሳቱ ውስጥ ቃሉን ሰማህ ይላል። እንግዲህ እዚህ ውስጥ እግዚአብሔር በእሳቱ ውስጥ ቃሉን እንዳሰማ ይናገራል። እሳቱ የት ነው የነበረው? በምድር ይላል። ድምፁን ደግሞ ከየት አሰማ ይላል? ከሰማይ አሰማ ይላል። ስለዚህ በሰማይ ድምፁን የሚያሰማውም እሱ ነው። በእሳቱ ውስጥም ሆኖ ሲናገር የነበረው በምድር ላይ ሆኖ የሚናገረው እርሱ ነው። ስለዚህ እግዚአብሔር በምድር ሆኖ ስለተናገረ ከሰማይ አይናገርም ማለት አይደለም። በሰማይ ስለተናገረ ደግሞ በምድር አይናገርም ማለት አይደለም። ስለዚህ ከሰማይ ድምፁን አሰምቷል ይላል። በምድር ደግሞ ምድር ባለ እሳት ውስጥ ደግሞ ከዛ በእሳት ውስጥም ደግሞ ድምፁን አሰማ ይላል። ነህምያ መጽሐፍ ምዕራፍ 9 ላይ ደግሞ አሁን ትልቁ ችግር ምንድን ነው? እግዚአብሔርን እንደ እግዚአብሔር የማየት ጉዳይ ያስፈልጋል። ከእኛ ችሎታ ጋር አይደለም መነጻጸር የሚችለው የሚመስለው ስለሌለ። ስለዚህ እኛ እዚህ ጋር ስንናገር እዛ ጋር መናገር አንችልም እና እግዚአብሔርም እንደዛው ነው አይባልም ማለት ነው። ነህምያ 9 ላይ ቁጥር 13 ወደ ሲና ተራራ ወረድክ ይላል። ሲና ምድር ላይ ነው ያለው። ወደ ሲና ተራራ ወረድክ ብሎ ከሰማይ ተናገርካቸው ይላል። ቅኑንና ፍርዱን እውነትን ሕግ መልካሙንም ስርዓት ትእዛዝ ሰጠሃቸው ይላል። ስለዚህ ይህንን የሰጠው ደግሞ ሲና ላይ ነው። በሲና ምድር ተራራ ላይ ነው የሰጣቸው። ግን ከሰማይም ደግሞ ተናገርካቸው ይላል። ስለዚህ ምንድን ነው እዚህ ላይ መታወቅ ያለበት? አብ በወልድ ውስጥ ሆኖ ይናገራል ማለት አብ ወልድ ውስጥ limited ነው ማለት አይደለም። አብ በሰማያት ይኖራል፣ በወልድ ውስጥም ይኖራል። ወልድ ከሰማያት የሚለየው ሰማይን ያየ አብን አየ አይባልም። አብ በሰማያት ስለሚኖር ሰማያትን ያየ አብን አየ አይባልም። በምድር ላይ ስለሚኖር ምድርን ያየ አብን አየ አይባልም። በሲኦልም ስለሚኖር ሲኦልን ያየ አብን አየ አይባልም። ወልድ ጋር ብቻ ነው ወልድን ያየ አብን አየ የሚሆነው። አብ በወልድ ውስጥ የሚኖረው አኗኗር ወልድን ስናይ አብን አየን በምንልበት ደረጃ ነው የሚኖረው። መታያው መልኩ አብን አየንበት የምንልበት አካል ሰማይም አይደለም፣ ምድርም አይደለም፣ ሲኦልም አይደለም፣ ወልድ ብቻ ነው። ስለዚህ ወልድ መታያው ነው፣ አካሉ ነው፣ መልኩ ነው አብን አየንበት የምንለው መታያው ወልድ ነው። ነገር ግን በሁሉ ቦታ ስለሚኖር ድምፅ ከፈለገበት ቦታ ሊያሰማ ይችላል ማለት ነው። ስለዚህ ድምፁን ያሰማበት ቦታ የሱ የመኖሪያ ገደቡ ማለት አይደለም። በሁሉ ቦታ መገኘቱን የምናይበት እውነት ነው የሚለውን መረዳት ነው የሚያስፈልግ። ጨርሻለሁ።
እሺ ቤኪ፣ እግዚአብሔር ይባርክ። አመሰግናለሁ።
ወንጌል ያሸንፋል።